የማንሻገረው ነገር ይመጣል። ታስታውሳላችሁ፣ ጌታ ኢየሱስ ክርስቶስ ምን አለ? አባት ሆይ ብትወድስ ይቺ ሰዓት ከኔ ትለፍ አለ። ያቺ ሰዓት ግን ዋጋ ሳይከፈልባት አትታለፍም። ጌታ ኢየሱስ ክርስቶስ ሕይወቱን ነው ዋጋ የሰጠው። አንዳንድ ጊዜ በሕይወታችን ውስጥ የሚመጡ ነገሮች በተለይ ከእምነታችን የተነሳ፣ ከክርስቲያንነታችን የተነሳ ዋጋ ከፍለን ብቻ የምንሻገርበት ሰዓትና ጊዜ አለ። ለአንዳንዶቻችን ጤንነታችን ሊሆን ይችላል። ለአንዳንዶቻችን ስራችን ሊሆን ይችላል። ለአንዳንዶቻችን ደግሞ ሕይወታችን ሊሆን ይችላል። ይህን ማሰብ፣ ማወቅ፣ መዘጋጀት ያስፈልጋል። አንቲፓስ የተባለው ጌታ ኢየሱስ ክርስቶስ የታመነው ምስክሬ ብሎ የጠራው ይሄ አንቲፓስ ያቺን ሰዓትና ጊዜ ለመሻገርና ለማለፍ ሕይወቱን መስዋዕት ማድረግ ነበረበት። ይሄ ብቻ አይደለም። ጌታ ኢየሱስ ክርስቶስ ካመሰገነ በኋላ ዳሩ ግን የምነቅፍብህ ነገር አለኝ አለው። ጴርጋሞንን ነቀፋት። የተነቀፈበት ምክንያት አንዱ ምንድን ነው? የበለዓምን ትምህርት የሚያስተምሩ ወይንም ደግሞ የሚለማመዱ ሰዎች በመካከልህ አሉ፣ በቤተ ክርስቲያን ውስጥ አሉ፣ እነርሱም አሉ። አንተም ደግሞ ያንን እያየህ እየሰማህ እያወቅህ ምን ብለሃል አለ? ዝም ብለሃል። ስለዚህ ተሎ ንስሐ ግባ፣ አለበለዚያ እመጣብሃለሁ። ታውቃላችሁ የበለዓም ትምህርት ባለፈው በሰፊው ነግራችኋለሁ። በለዓም ባላቅ የሰጠውን ተስፋ ለማግኘት የእግዚአብሔርን ሕዝብ ከእግዚአብሔር ሐሳብና ፈቃድ ውጭ ማድረግ ነበረበት። ምን አለው? ይሄን ብታደርግልኝ፣ መተህ ብትረግምልኝ፣ እስራኤል እኔን እንዳይዋጋ ወይንም ደግሞ እስራኤል ለእኔ እንዲሸነፍ ብትረግምልኝና ባሸንፋቸው አከብረሃለሁ፣ ደግሞም ብዙ ወርቅ እሰጥሃለሁ። በለዓም ሊረግም መጣ፣ አልቻለም። ግን የተሰጠውን ይህንን ተስፋ በለዓም በዚያም በዚህም ብሎ ማድረግ ነበረበት፣ መውሰድ ነበረበት። ስለዚህ ምንድን ነው ያደረገው? የእግዚአብሔርን ሕዝብ ከእግዚአብሔር ሐሳብና ፈቃድ ውጭ አደረገው። ዛሬም ስሙኝ፣ በቤተ ክርስቲያን ብዙዎች ክብርን ፍለጋ፣ ወርቅን ፍለጋ፣ ገንዘብን ፍለጋ፣ ዝናን ፍለጋ የእግዚአብሔርን ሕዝብ ከእግዚአብሔር ሐሳብና ፈቃድ ውጭ ያደርጉታል። ምን አለ መጣና፣ ረግሜ አልችልም፣ ነገር ግን አንድ ነገር ልንገርህ፣ ይህን ሕዝብ ከእግዚአብሔር ጋር አጣላው። ወገኖቼ፣ አገልጋዮች፣ የእግዚአብሔርን ሕዝብ ከእግዚአብሔር ጋር እንዳናጣለው። አጣላው አለው። ሶስት ምክር እመክርሃለሁ አለው። የሚገርማችሁ እኮ በለዓም እኮ ወደ እርሱ ከመምጣቱ በፊት መንገድ ላይ በአህያ በኩል እግዚአብሔር የተናገረው ወይንም ደግሞ በቤቱ በነበረበት ሰዓት እኮ የእግዚአብሔርን ድምፅ ይሰማ የነበረ ነቢይ ነው። ልሂድ እንዴ ስለው አትሂድ። ቀላል እኮ አይደለም። ጠርተውኛል፣ ጋብዘውኛል፣ ሹመት ይህንን አከብርሃለሁ ብሎኛል። ሰዎችም መጥተዋል፣ ከሞዓብ የተመረጡ ሽማግሌዎች ተጠርተው መጥተዋል። ስለዚህ ልሂድ እንዴ ጌታ እግዚአብሔር ስለው ጌታ እግዚአብሔር ደግሞ አትሂድ፣ የእግዚአብሔርን ድምፅ የሚሰማ ነው። የሚገርማችሁ ነገር በአህያ መናገር ምክንያት ዝናን ያገኘ ነው። የበለዓም ዝና የወጣው አህያዋ ስለተናገረችው ነው ዝናው የከበረው። ይህ ሰው ግን የእግዚአብሔርን ሕዝብ ከእግዚአብሔር ጋር አጣላ። ሶስት ምክር መከረው። ባለፈው ሳምንት ነግሬያችኋለሁ። አንደኛ መልካም ቆነጃጅቶችን በእስራኤል ሕዝቦች ፊት አሳልፋቸው። ያን ጊዜ የእስራኤል ሕዝብ እነሱ ጋር በዝሙት ይወድቃል። ሁለተኛ ለጣዖት ለአምላክህ የታረደውን ምግብ እንዲበሉ አድርጋቸው አለው። ባላቅም ትልቅ ድግስን አዘጋጀና የእስራኤልን ሕዝብ ጠራቸው፣ እነርሱም በሉ። ከዛ ለጣዖት ከታረደው ለጣዖት ከተሰዋው ምግብ በሉ። ሶስተኛ ነገር ደግሞ ምንድነው? ለባላቅ ለሞዓባውያኖች አምላክ ሰገዱ። ያኔ እግዚአብሔር ተጣላቸው። እግዚአብሔር አይጣላን።
እግዚአብሔር አይጣላን። ተጣላቸው። ባላቅ እንደፈለገው የእግዚአብሔር ቁጣ በእስራኤል ላይ ነደደ፣ እስራኤልም ተሸነፉ። የዚህን አይነት አስተምሮ፣ የዚህን አይነት ልምምድ የሚለማመዱ ሰዎች በጴርጋሞን ቤተክርስቲያን ውስጥ ነበሩ። አይገርማችሁም? ልንገራችሁ፣ ከእግዚአብሔር ሐሳብና ፈቃድ ውጭ የሆኑ በቤተ ክርስቲያን ውስጥ መመላለስ ይቻላል። በጴርጋሞን ቤተ ክርስቲያን ውስጥ የነበሩ ሰዎች፣ የነበሩ ምዕመናኖች ከእግዚአብሔር ሐሳብና ፈቃድ ውጭ የነበሩ ናቸው። እግዚአብሔር የሚጠላውን ነገር ነበር የሚያደርጉት፣ ግን ቤተ ክርስቲያን ይመጣሉ። ይቻላል። እግዚአብሔር የሚጠላውን ነገር እያደረጉ መስበክ ይቻላል፣ መዘመር ይቻላል። ቤተ ክርስቲያን ተክለው የቤተ ክርስቲያን አገልጋዮች የባለ ራእይ ተብለው መጠራት ይቻላል። በጴርጋሞን ቤተ ክርስቲያን የምታዩት ይህንን ነው። እኔ ደግሞ የምጠላውን ነው የሚለው። በመካከልህ አለ፣ አንተም አለው እያየህ እየተመለከትክ፣ በሌላ ቋንቋ የእግዚአብሔር ሕዝብ ከእግዚአብሔር ሐሳብና ፈቃድ ውጭ እየተመላለሰ እያየኸው ዝም ብለሃል። ሕዝቤ በተሳሳተ መንገድ ውስጥ ሲመጣና ሲገባ እያየኸው ዝም ብለሃል። እኔ የምጠላውን ነገር በመካከላችሁ ስትለማመዱ፣ ሕዝቡም እየተለማመደ፣ አንተም የጴርጋሞን መልአክ የጴርጋሞን አገልጋይ እያየህ ዝም ብለሃል። ዝም ብለሃል። ስለዚህ እመጣብሃለሁ፣ ንስሐ ግባ። እምቢ ካልክ ግን እፈርዳለሁ። በሁለት ወገን የተሳለ ስለታም ሰይፍ ያለው ሰይፍ የፍርድ ምልክት ነው። ወገኖች አንታለል። ቤተ ክርስቲያን የተመላለሰ ሁሉ የእግዚአብሔር ሐሳብና ፈቃድ ውስጥ ያለ ማለት አይደለም። በቤተ ክርስቲያን ውስጥ የሚያገለግል አገልጋይ ሁሉ ስትመለከቱት ሁሉም በእግዚአብሔር ሐሳብና ፈቃድ ውስጥ የሚወጡና የሚገቡ አይምሰለን። ይህን ባለፈው ሳምንት ነግሬያችኋለሁ። ሌላ ሁለተኛ ጌታ ኢየሱስ ክርስቶስ የተናገራቸው ምንድን ነው ያላቸው? ምዕራፍ ቁጥር 15 ላይ እንዲሁም የኒቆላውያንን ትምህርት እንደነዚህ የሚጠብቁ ሰዎች ካንተ ጋር ደግሞ አሉ። አይገርምም? የኒቆላውያንን አስተምሮ፣ የኒቆላውያንን ልምምድ የሚለማመዱ ሰዎች በመካከል አሉ፣ በቤተ ክርስቲያን ውስጥ አሉ። በጴርጋሞን ቤተ ክርስቲያን ውስጥ ይወጣሉ፣ ይገባሉ። አገልጋዮች ሊሆኑ ይችላሉ፣ ዲያቆናት ሊሆኑ ይችላሉ፣ ሽማግሌዎች ሊሆኑ ይችላሉ፣ ዘማሪ ሊሆኑ ይችላሉ፣ ሰባኪ ሊሆኑ ይችላሉ አሉ። ግን እኔ የምጠላውን ወገኖቼ የኒቆላውያንን አስተምሮ ልምምድና ትምህርት መስራቹ ማን እንደሆነ ኤፌሶን ምዕራፍ 2 ላይ ስለ ኤፌሶን ቤተክርስቲያን ስናጠና መስራቹ ማን ነው? ኒቆላዎስ የተባለ ሰው ነው። ስለዚህ ሰው ምንነት አንዳንዶቹ ምን ብለው ይናገራሉ? ከመጀመሪያዎቹ ከሰባቱ ዲያቆናት መካከል አንዱ ነበር ይላሉ። በኢየሩሳሌም ከተማ ውስጥ ከነበሩት ከሰባቱ ዲያቆናት ከነ ፊልጶስ ከነ እስጢፋኖስ ጋር ከተመረጡት ከሰባቱ የመጀመሪያው ዲያቆናቶች አንዱ ነበር ይላሉ። ይህ ሰው ታሪኩን ስታጠኑ አህዛብ የነበረ የአንጾኪያ ሰው ነው፣ የሶሪያዊ ሰው ነው። ከአህዛብነት ወደ ይሁድነት መጣ። ከይሁድነት ደግሞ ወደ ክርስትና መጣ። ክርስትና ውስጥም ገብቶ ደግሞ ዲያቆን ሆኖ ተሾመ። ከዛ በኋላ በኢየሩሳሌም ቤተክርስቲያን በነበረባቸው ስደት ምክንያት፣ በክርስቲያኖች ላይ በተነሳው ስደት ምክንያት ፊልጶስ ወደ ሰማርያ ሲሄድ ይላሉ፣ ኒቆላዎስ ደግሞ ወደ ጴርጋሞን ሄደ። እንግዲህ የዚህ ሰውዬ አስተምሮ፣ የዚህ ሰውዬ ፍልስፍና እውነትን የሚያጣምም ነው። እውነትን የሚያጣምም ነው። ስርዓተ አልበኝነትን በቤተ ክርስቲያን ውስጥ የሚያሰፍን አስተምሮ ነው። የሚገርማችሁ ነገር የዚህ የኒቆላውያንን አስተምሮና ትምህርት የኤፌሶን ቤተክርስቲያን ጠልታው ነበር። ለዚህ ነው ጌታ ኢየሱስ ክርስቶስ መጣና እኔ ደግሞ የምጠላውን የኒቆላውያንን ትምህርት ጠልተሃልና ይሄ መልካም ነገር አለህ ተባለ። ጴርጋሞን ግን ተስማምታ አብራ ቁጭ ብላ ነበር።
ጴርጋሞን። ለዚህ ነው የምነቅፍብህ አለኝ፣ የምተችበት ነገር አለኝ ተብላ ጴርጋሞን ቤተ ክርስቲያን የተወቀሰችው። የኒቆላውያን አስተምሮ ፍልስፍናቸው እውነት ይመስላል፣ መልካም ይመስላል፣ ትክክል ይመስላል፣ ግን አይደለም። ምን ይላሉ? በክርስቶስ ኢየሱስ የመስቀል ስራ የመስቀል ድርጊት የተነሳ እኔና እናንተ ክርስቲያኖች የፈለግነውን ነገር ማድረግ እንድንችል እንዲሁም ደግሞ ከሙሴ ሕግ ነፃ ወጥተናል። ክርስቶስ አርነት አውጥቶናል። ስለዚህ የፈለግነውን ነገር ደስ ያለንን ነገር ማድረግ እንችላለን ይላሉ። ልክ ነው። ክርስቶስ ከኃጢአት ባርነት ነፃ አውጥቶናል። አያችሁ፣ ስትመለከቱት መልካም ይመስላል። ኃጢአት አሁን ኃጢአትነቱን አቅምና ጉልበቱን አጥቷል። ድሮ ኃጢአት የነበረው ነገር አሁን ኃጢአት አይደለም። ማድረግ ትችላለህ። ብቻ አይምሮህ፣ ብቻ ሕሊናህ ይቀበለው። እንደዚህ ነበር የሚያስተምሯቸው። ስለዚህ ምንም ችግር የለውም። ድሮ ለጣዖት የታረደውን መብላት ኃጢአት ነበር። አሁን ግን በክርስቶስ ኢየሱስ ስራ ምክንያት ይሄ ኃጢአትነቱን ትቶታል። ስለዚህ ለጣዖት የታረደውን መብላት እንችላለን፣ ነፃ ነን የሚል አስተምሮ የሚል ፍልስፍና የሚከተሉ ነበሩ። ስትመለከቱት ትክክል ይመስላል። ልክ ነው። በክርስቶስ ኢየሱስ አርነት ወጥተናል። ኃጢአት ላይገዛን፣ ኃጢአት ላያንበረክከን፣ ኃጢአት በእኛ ላይ አቅም ላያገኝ ክርስቶስ በመስቀል ላይ ተሰቅሎ ይህን ነገር አድርጎታል። ልክ ነው። ግን ኃጢአትን እናድርግ ማለት አይደለም። እንደዚህ እያሉ ያታልሏቸው ነበር በጴርጋሞን ቤተክርስቲያን ያሉትን አገልጋዮች። ስለዚህ ችግር የለም፣ ምንም ችግር የለም፣ ብቻ ሕሊና ይቀበለው፣ አይምሮህ አይውቀሰው። ኃጢአት የሚሆነው እየተጠራጠርክ ስትበላው ነው። ኃጢአት የሚሆነው ኃጢአትን እየተጠራጠርክ ስታደርገው ብቻ ነው እንጂ ካልተጠራጠርክ ኃጢአት ኃጢአት አይደለም እያሉ ያስተምሩ ነበር። ጳውሎስ ስለ መብል ሲናገር ካስታወሳችሁ አይምሮ አንድን መብል እየተጠራጠርክ ከበላኸው ኃጢአት ነው ብሏል። እቺ ጠቅሷታል። እውነት ይመስላል፣ ትክክል ይመስላል፣ ግን አይደለም። እንዲሴስኑ ያደርጓቸዋል። ይኸው መሴሰን ማለት ከተፈቀደው ከአንድ ህጋዊ ነገር ውጭ ተጨማሪ ማድረግ ነው። የተፈጠርነው ጌታ አምላክ ልናመልክ ነው። ከጌታ አምላክ ጋር በተደራቢ ሌላ አማልክት ካመለክን ሴሰኞች ነን። እስራኤልን የሚቃወማት የሚጠላት ምንድን ነው? ሴሰኛ ሆንሽ ይላታል። ምንድን ነው? ከኔ ውጭ ሌላ አምላክን አመለክሽ ነው የሚላት። ለጣዖት የታረደውን መብላት መሴሰን ነው። ወገኖቼ በዘመናችንም በእኛ ዘመን ይህንን የሚመስል አስተምሮና ልምምዶች አሉ። ሁሉ ተፈቅዶልኛል በሚል ወገኖቼ መልኩ ከእግዚአብሔር ሐሳብና ፍቃድ ውጭ እንድንሆን የሚያበረታቱ፣ የሚመክሩ፣ የሚገፉ ትምህርቶች፣ ልምምዶች ዛሬም በእኛ ዘመን አሉ። መልካም የሚመስሉ ግን ያልሆኑ፣ ጥሩ የሚመስሉ ግን ያልሆኑ። አንደኛ ቆሮንቶስ ምዕራፍ 6 ቁጥር 12 ላይ ሐዋርያው ጳውሎስ እንደዚህ ይላል፣ ሁሉ ተፈቅዶልኛል፣ ግን ሁሉም አይጠቅመኝም። ሁሉ ተፈቅዷል፣ ያልተፈቀደ ነገር የለም። ግን ሁሉም ምን አይልም፣ አይጠቅምም። ይሄ ማለት ይሏችኋል፣ አይጠቅምም ማለት እኮ ይጎዳል ማለት አይደለም። ተፈቅዶልሃል፣ ሁሉ ተፈቅዶልሃል። ብታረገው ብትሰራው አይጠቅምህም እንጂ ላንተ ማድረግ ትችላለህ። ሁሉ ተፈቅዶልኛል ግን ሁሉም አይጠቅመኝም። አይጠቅመኝም ማለት አታድርገው ማለት አይደለም። ማድረግ ትችላለህ፣ ግን አይጠቅምህም። ምን ይጠቅምሃል? ወገኖቼ እንደዚህ በማስተማር እንደዚህ በማለማመድ የእግዚአብሔርን ሕዝብ ከእግዚአብሔር ፈቃድ ውጭ የሚያደርግ ትምህርት ዛሬም በዘመናችን አለ። የስህተት ትምህርት ማለት የእግዚአብሔርን ሕዝብ ከእግዚአብሔር ፈቃድ ውጭ ማድረግ ነው። መርምሩ እስኪ ብዙ ትምህርቶችን፣ ብዙ መልእክቶችን ተመልከቱ፣ ብዙ ትንቢቶችን ተመልከቱ፣ ብዙ ልምምዶችን ተመልከቱ። ስህተት ናቸው የምንላቸው የእግዚአብሔርን ሕዝብ ከእግዚአብሔር ፈቃድ ውጭ ስለሚያደርጉት ነው። ከእግዚአብሔር ፈቃድ ውጭ የሆነ ሕዝብ ደግሞ የእግዚአብሔር ቁጣ በላዩ ላይ ይመጣበታል። ስለዚህ የኒቆላውያንና የበለዓም ትምህርቶችና ልምምዶች የስህተት ትምህርት ናቸው የምንላቸው በዚህ የተነሳ ነው። ቁጥር 16 ላይ ምን ብሎ ይናገራል ጌታ እግዚአብሔር? ስለ ነቀፈው ስለ በለዓም ትምህርትና አስተምሮ፣ ስለ ኒቆላውያን ትምህርትና አስተምሮ ከነገረ በኋላ እንግዲህ ንስሐ ግባ፣ አለዚያ ፈጥኜ እመጣብሃለሁ፣ በአፌም ሰይፍ ምን አደርግሃለሁ? እወጋችኋለሁ። አየህ፣ በፍጥነት ከዚህ ነገራቸው ንስሐ ካልገቡ ይህንን ሁለቱን እርሱ የሚጠላውን ሁለቱን ትምህርቶችና ልምምዶችን የሚለማመዱትም ሆነ እነዚህን ነገሮች በቤተ ክርስቲያን ውስጥ እያዩና እየተመለከቱ ዝም ለሚሉ መሪዎች ምን ያደርጋል? ፍርድ ይመጣል ነው የሚላቸው። ዛሬም በዘመናችን እኔና እናንተም ልንቃወም ይገባናል። የስህተት አስተምሮት እንደቀደሙት ዘመናቶች የስህተት ትንቢት ማለት ውሸት መናገር አይደለም። ነገር ግን ያ ትንቢት የእግዚአብሔርን ሕዝብ ከእግዚአብሔር ሐሳብና ፈቃድ ውጭ የሚያደርገው ከሆነ የስህተት ትንቢት ነው። ሰዎች እግዚአብሔርን መፍራትን ትተው ዓለማዊነትን፣ ምድራዊነትን የሚለማመዱበት አይነት አስተምሮና ትምህርት እርሱ የስህተት ትምህርት ነው። ሰዎችን ከመንፈሳዊነት አውጥተው ምድራዊ የሚያደርጉ ልምምዶች እነሱ ምንድን ናቸው? የስህተት ትምህርቶች ናቸው። ሰዎች እግዚአብሔርን እንዲፈሩ ወደ እግዚአብሔር እንዲመለሱ የማያደርጉ ይልቁንስ ፈተው ወደ ምድር ወደ ዓለም የሚረጩ የሆነም የሚበትኑ ትምህርቶች እነሱ የስህተት ትምህርቶች ናቸው። ቁጥር 17 ላይ ደግሞ እንደዚህ ይላል፣ መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። ድል ለነሳው ከተሰወረው መና እሰጠዋለሁ፣ ነጭ ድንጋይም እሰጠዋለሁ። በድንጋዩም ላይ ከተቀበለው በቀር አንድ ስም እንኳን የማያውቀው የሌለ አዲስ ስም ተጽፎበታል። ድል ለነሳው። ድል መንሳት ማለት ማሸነፍ ነው። ድል መንሳት ማለት መደምሰስ ነው። ድል መንሳት ማለት መንጠቅ ማለት ነው። ድል መንሳት ማለት መግዛት ማለት ነው። ድል መንሳት ማለት የተወሰደበትን መመለስ ነው። ድል መንሳት ማለት ከፍታውን መያዝና መቆጣጠር ማለት ነው። ድል መንሳት ማለት መጨፍጨፍ ነው። ድል መንሳት ማለት ማጥፋት ነው። አዎ ልክ ነው። ግን ሁልጊዜ እሱ ብቻ አይደለም። ከወደቅንበት ከተነሳን ድል መንሳት ነው። ልክ እንደ ኤፌሶን ቤተ ክርስቲያን የቀደመው ፍቅርሽን ጥለሻልና ተመለሺ አላት። ስለዚህ የቀደመውን ፍቅር ማንሳትና መያዝ ደግሞ ድል መንሳት ነው። ልክ እንደ ሰምርኔስ ቤተ ክርስቲያን በመከራ ጸንተሽ ማለፍ አለብሽ እንደተባለችው ስለ እግዚአብሔር ቃል ስለ ክርስቶስ ኢየሱስ ወንጌል በመከራ ውስጥ ጸንቶ ማለፍም ድል መንሳት ነው። ከበለዓምና ከኒቆላውያን ትምህርት ነፃ መውጣት ምንድን ነው? ድል መንሳት ነው። ድል መንሳት ሁልጊዜ ማሸነፍ ብቻ አይደለም። ድል መንሳት ሁልጊዜ መደምሰስ ብቻ አይደለም። ድል መንሳት ከጥፋት መመለስ ጭምር ነው። ድል መንሳት የጣልነውን መልካም ነገር እንደገና ማንሳት ነው። ባለፈው በስፋት ነግሬያቸዋለሁ። መጸለይ ያቃተን ሰዎች መጸለይ ከቻልን ድል ነሳን ማለት ነው። የእግዚአብሔርን ቃል ማንበብ የተውን ሰዎች እንደገና ተመልሰን የእግዚአብሔርን ቃል ካነበብን ድል ነሳን ማለት ነው። ድል መንሳት ማለት ነው። ስለዚህ ምን አላቸው ጌታ ኢየሱስ ክርስቶስ? ድል ለነሳ ሁለት ሽልማቶች ወይንም ሁለት ተስፋዎች አሉ ይላል። የመጀመሪያው ምንድን ነው አለ? ከተሰወረው መና እሰጠዋለሁ።
ከተሰወረው መና። እንግዲህ ለእስራኤል ሕዝብ የተሰጠው መና ታስታውሳላችሁ። መና ግብፅ ውስጥ አይሰጥም። መና ተስፋይቱ ምድር ውስጥም አይሰጥም። ለእስራኤል መና የተሰጠው መቼ ነው? ከግብፅ ምድር ወጥቶ ወደ ተስፋይቱ ምድር ሲሄድ ነው። እንግዲህ ወገኖቼ መና የሚመጣው ከምድር አይደለም፣ ከሰማይ ነው። መና በድካማችን በልፋታችን የምናገኘው አርሰን ቆፍረን የምናገኘው አይደለም። መና እንዲሁ በነፃ ከእግዚአብሔር የሚሰጥ ነው። መና ልክ እንደ መዳናችን የዳነው በስራችን አይደለም። የዳነው በምንድን ነው? በነፃ ነው። በእግዚአብሔር ቸርነትና በጎነት ነው። ለእስራኤል ሕዝብ መና የተሰጣቸው በመንገዳቸው ሲሄዱ ከግብፅ ምድር ወጥተው ተስፋይቱ ምድር እስኪገቡ ድረስ አቅም እንዲሆናቸው፣ ጉልበት እንዲሆናቸው፣ ብርታት እንዲሆናቸው ነበር። በዚህ ጊዜ ውስጥ እግዚአብሔር ሙሴን አንድ ነገር ያዘዋል። ዘጸአት ምዕራፍ 16 ቁጥር 32 ላይ እንደዚህ የሚል ቃል ታገኛላችሁ። ሙሴም እግዚአብሔር ያዘዘው ነገር ይህ ነው። እግዚአብሔር ሙሴን ያዘዘው ነገር ይህ ነው። ከግብፅ ምድር ባወጣኋችሁ ጊዜ በምድረ በዳ ያበላኋችሁን እንጀራ ያዩ ዘንድ ከእርሱ አንድ ጎፈር ሙሉ ለልጅ ልጆቻችሁ ይጠበቅ አለ። ቁጥር 33 ሙሴም አሮንን አንድ ማድጋ ወስደህ ጎመር ሙሉ መና አግባበት፣ ለልጅ ልጆቻችሁም ይጠበቅ ዘንድ በእግዚአብሔር ፊት አኑረው አለው። ቁጥር 34 ላይ እግዚአብሔርን ሙሴን እንዳዘዘው እንዲሁ ይጠብቅ ዘንድ አሮን በምስክሩ ፊት አኖረው። ወደ ዕብራውያን ሰዎች ምዕራፍ 9 ቁጥር 4 ላይ ቅዱሳን የምትባለው ድንኳን ነበረች። በዚያ ውስጥ የወርቅ ማዕጠንት ነበረ። ሁለንተናዋም በወርቅ የተለበጠች የኪዳን ታቦት፣ በእርሷም ውስጥ መና ያለባት የወርቅ መሶቦና የበቀለች የአሮን በትር የኪዳኑም ጽላት ነበሩ ይላል። በዚህ ቦታ ላይ ባነበብኩላችሁ ቦታ ላይ እንደምትመለከቱት እግዚአብሔር ሙሴን ያዘዋል። አንደኛ ግብፅን ጨርሳችሁ ተስፋይቱ ምድር በምትገቡበት ሰዓት እግዚአብሔር በምድረ በዳ ምን አይነት ምግብ ሲመግባችሁ እንደነበረ ተስፋይቱ ምድር ከገባችሁ በኋላ እንዳትረሱት፣ እንዳትረሱት። ሁለተኛ ለልጅ ልጆቻችሁ ደግሞ ለዘላለም ትተርኩላቸው ዘንድ ከምሰጣችሁ ከዚህ መና ወስደህ በቅድስተ ቅዱሳን ውስጥ ማንም በማያየው ስፍራ ውስጥ አስቀምጥ፣ ሰውረው፣ ደብቀው። እንደምታውቁት ቅድስተ ቅዱሳን ውስጥ የእግዚአብሔር መንፈስ ያለበት፣ የእግዚአብሔር ታቦት የሚቀመጥበት፣ እግዚአብሔር የሚገለጥበት ስፍራ ነው። በዛ ቦታ ላይ ማንም ሰው አይገባም። በዛ ቦታ ላይ የሚገባው በዓመት አንድ ቀን ማን ነው? ሊቀ ካህኑ ነው። ስለዚህ ምን አለው? መና ወሰድና አስቀምጠው፣ ሰውረው፣ ደብቀው። ለምን? አንደኛ በየዓመቱ የሚገባው ሊቀ ካህን ያንን እያየ ለእስራኤል ሕዝብ ማስታወሻ እንዲሆናቸው፣ ሁለተኛ ነገር ደግሞ ልጆቻችሁ ይህንን ነገር ለልጆቻችሁ እንድተርኩላቸው አድርገው ብሎታል። ለዚህ ነው የተሰወረ መና የሚባለው። ማንም አየው ከሊቀ ካህኑ በስተቀር በዓመት አንድ ቀን ከሚገባው ከእግዚአብሔር በስተቀር ማንም አያየውም። የተሰወረ ነው። እንግዲህ የአዲስ ኪዳን ሊቀ ካህን ማን ነው? ጌታ ኢየሱስ ነው። ስለዚህ ከጌታ ከኢየሱስና ከእግዚአብሔር ውጪ ማንም የማያውቀው፣ ማንም የማያየው፣ ማንም የማይመለከተው ድል ለነሱት የተሰወረ የተደበቀ ስጦታ አለ። ሁለተኛው ምንድነው አለ? ነጭ ድንጋይ ሰጠዋለሁ። ነጭ ድንጋይ እሰጠዋለሁ ነው የሚለው። ለማን? ድል ለነሳ። የጥንት ሰዎች የተለያዩ ድንጋዮችን ለተለያዩ ምልክቶች ይጠቀሙባቸው ነበር። በጥንት የነበሩ ሰዎች ድንጋዮችን ለተለያዩ ነገር ይጠቀሙባቸው ነበር። ለምሳሌ ለፍርድ ቤት ውሳኔ፣ ለፍርድ ቤት ውሳኔ ይጠቀሙባቸው ነበር። ሰዎች ተከሰው ፍርድ ቤት ይቀርባሉ። በዳኛ ፊት ይሆናሉ፣ ይከራከራሉ። ተከራክረው ተከራክረው መጨረሻ ጊዜ ይሄ የተከሰሰው ሰውዬ ጥፋተኛ ሆኖ ከተገኘ ለሱ ምን ይሰጠዋል? ጥቁር ድንጋይ ይሰጠዋል። ይሄ ምንድን ነው? ልክ ዳኛው አንስቶ አጠገቡ ከተቀመጡት አንድ ነጭ ድንጋይ አለ፣ አንድ ጥቁር ድንጋይ አለ። ከነዚህ ከሁለቱ ጥቁር ድንጋይ አንስቶ ከሰጠው ተከሳሹ ምንድን ነው? ጥፋተኛ ነው ማለት ነው። ወይንም ደግሞ ከክርክር በኋላ ዳኛው አንስቶ ነጭ ድንጋይ ወስዶ ከሰጠው አንተ ከተከሰስክበት ነገር ነፃ ወጥተሃል የሚል መልእክት የሚያስተላልፍ ነበር። ስለዚህ የጥንት ሰዎች ድንጋይን አንድ ለምን ይጠቀሙበታል? ለፍርድ ቤት ውሳኔ መግለጫ ይጠቀሙበታል። ሁለተኛ የጥንት ሰዎች ድንጋይን ለምን ይጠቀሙበታል ብላችሁ ብትጠይቁኝ ወዳጅነትን ለመመስረቻ። ድንጋዮቹ ከለራቸው፣ አይነቶቻቸው ሊለያይ ይችላል። ሁለት ሰዎች የጠበቀ ግንኙነት፣ የጠበቀ ጓደኝነት መመስረት ሲፈልጉ ምን ያደርጋሉ? ድንጋዩን፣ አንድን ድንጋይ ለሁለት ይሰብሩና ይከፋፈላሉ። ግማሹ አንዱ ጋር፣ ግማሹ ሌላው ጋር ይቀመጣል። ይሄ ማለት እኔና አንተ ከዛሬ ጀምሮ የጠበቀ ግንኙነት አለን። በእኔ ህይወት አንተ ጣልቃ መግባት ትችላለህ፣ እኔም በአንተ ህይወት ጣልቃ መግባት እችላለሁ። አንተ እንደ እኔ ነህ፣ እኔም ደግሞ እንዳንተ ነኝ የሚለውን ነገር ማስተላለፍ ሲፈልጉ ምን ያደርጋሉ? ድንጋይ ሰብረው ይካፈላሉ። ሌላ የጥንት ሰዎች ድንጋይን ለምን ይጠቀሙበት ነበር? ለጥሪ ካርድ እና ለባጅ። በዚህ ዘመን ድግስ ስንደግስ፣ ሰርግ ስንደግስ ምንድነው የምናዘጋጀው? ወረቀት አይደለም? ሰርግ ሲኖራቸው ያ ሰው የተጠራ ከሆነ፣ በዛ ሰርግ ላይ፣ በዛ ድግስ ላይ መታደም የተጠራ ሰው ከሆነ ድንጋይ ነው የሚሰጠው። ያችን ድንጋይ ይዞ ነው የሚመጣው። በር ላይ ይሰጣል። ወይንም ደግሞ የተለየ ስብሰባ በሚኖርበት ሰዓት አሁንም ድንጋይ ይዞ ይመጣል። ድንጋዩ ከለሩ ሊለያይ ይችላል፣ አይነቱ ሊለያይ ይችላል። ስለዚህ ሶስተኛ የጥንት ሰዎች ለምን ይጠቀሙበታል? ለድግስ ወይንም ለባጅ መግቢያ። አራተኛና የመጨረሻው ምንድን ነው የሚጠቀሙበት? ለአሸናፊዎች ሽልማት ለመስጠት። በጨዋታ ውድድር በሚያሸንፉበት ጊዜ ድንጋይ ተዘጋጅቷል። በዛ ድንጋይ ላይ ምን ይጻፋል? የአሸናፊው ስም ተቀርጾ ይሰጠዋል። በውድድሩ ላይ አሸናፊ ከሆነ የአሸናፊው ስም የተቀረጸበት፣ ስሙ የተጻፈበት ድንጋይ በሽልማት መልኩ ይሰጠው ነበር። የጥንት ሰዎች ይህንን ያደርጉበት ነበር። ስለዚህ ነጭ ከተሰወረው ድንጋይ ነጭ ድንጋይ እሰጠዋለሁ ማለት ምን ማለት ነው? አሸናፊ ነህ፣ ድል አድራጊ ነህ። ስለዚህ ከኔ ጋራ የጠበቀ ግንኙነት ይኖርሃል የሚለውን ትምህርት ወይንም አስተምሮ ለማስተላለፍ ነው። ምን የሚል ቃል ታገኛላችሁ? ከተቀበለው በቀር አንድ ስም እንኳን የማያውቀው የሌለ አዲስ ስም ተጽፎበታል። ለአሸናፊው ድንጋይ፣ ነጭ ድንጋይ እሰጠዋለሁ። በዛ ድንጋይ ላይ ከተቀበለው በስተቀር ማንም ሌላ ሰው የማያውቀው ስም ተጽፎበታል። ይሄን ስም ምን እንደሆነ ሶስት ነገር ላሳያችሁ። ምናልባት በዛ ድንጋይ ላይ የተጻፈው ድል ለነሳው የሚሰጠው፣ በእግዚአብሔር መንግስት ውስጥ የሚሰጠው የራሱ አዲስ ስም ሊሆን ይችላል። ስለዚህ አንደኛ ድል የነሳው ሰው በመንግስተ ሰማያት ውስጥ የራሱ የሆነ የተለየ ስም ነው ተብሎ ይገመታል ወይንም ደግሞ ይታሰባል። ሁለተኛው ድል ለነሳው እንዲረዳው የተሰጠው ስም የእግዚአብሔር ሌላ ስም ሊሆን ይችላል። የማን አልኳችሁ? የማን ነው? የእግዚአብሔር። ይህንን የማሳያችሁ ራእይ ምዕራፍ 3 ቁጥር 12 ጋር ሂዱልኝ። ድል የነሳው በአምላኬ መቅደስ አምድ እንዲሆን አደርገዋለሁ፣ ወደፊትም ከዛ ከቶ አይወጣም ካለ በኋላ የአምላኬን ስምና የአምላኬ ከተማ ስም ማለትም ከሰማይ ከአምላኬ ዘንድ የምትወርደውን አዲሲቱን ኢየሩሳሌም አዲሱን ስሜ በእርሱ ላይ ጽፋለሁ። አዲሱን የእግዚአብሔርን ስም እጽፋለሁ። ምናልባት ስንሄድ እስከ ዛሬ ያልሰማነው አዲስ የእግዚአብሔር ስም ልንሰማ እንችላለን። ግልጽ ነው። የመጀመሪያው የኛ ስም ሊሆን ይችላል፣ አዲስ የሚኖረን ስም። ሁለተኛው የእግዚአብሔር አዲስ ስም ሊሆን ይችላል። ሶስተኛውስ? ሶስተኛው ደግሞ የጌታ የኢየሱስ ክርስቶስ አዲስ ስም ሊሆን ይችላል። ራእይ ምዕራፍ 19 ቁጥር 12 ላይ ከ11 ጀምሮ አነበዋለሁ። ሰማይም ተከፍቶ አየሁ፣ እነሆም አምባ ላይ ፈረስ የተቀመጠበትም የታመነና እውነተኛ ይባላል፣ በጽድቅም ይፈርዳል ይዋጋል። ሰማይ ተከፍቶ አየሁ አለ ዮሐንስ። እነሆም አምባ ላይ ፈረስ፣ አምባ ላይ ማለት ነጭ ፈረስ ማለት ነው። ነጭ ፈረስ የተቀመጠበትም በፈረሱ ላይ የተቀመጠው የታመነና እውነተኛ ይባላል፣ በጽድቅም ይፈርዳል ይዋጋልም። ዓይኖቹ እንደ እሳት ነበልባል፣ ምዕራፍ 1ና ምዕራፍ ታገኙታላችሁ። ዓይኖቹ እንደ እሳት ነበልባል ናቸው፣ በራሱም ላይ ብዙ ዘውዶች አሉ። ከእርሱ በቀር አንድ ስንኳን የማያውቀው የተጻፈበት ስም አለው። ከማን በቀር? ከጌታ ከኢየሱስ ክርስቶስ በቀር አንድ ስም እንኳን የማያውቀው፣ ማንም አያውቀው የተጻፈበት ስም አለው። በደምም የተረጨ ልብስ ተጎናጽፏል። ይህ ስም የእግዚአብሔር ቃል ተብሎ የተጠራው አዲስ ስም ነው። አሁን የእግዚአብሔር ቃል ነው አይደለም? ዮሐንስ 1 ላይ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር፣ ቃልም በመጀመሪያ በእግዚአብሔር ዘንድ ነበር። ይሄ ለሱ የተሰጠ አዲስ ስም ነው። ይህን ስም ይላል እዚህ ቦታ ላይ ሲመለከት ዮሐንስ አየሁት። ምዕራፍን ብታነቡት ከእርሱ ጋር አብረው የነበሩ አሉ ከጌታ ጋር፣ እነርሱም አያውቁትም አለ። ከእርሱ በስተቀር ማንም አያውቅም። ፊልጵስዩስ ምዕራፍ 2 ከቁጥር 6 ጀምሮ ላነብላችሁ። እርሱም በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባው ነገር አልቆጠረውም። ነገር ግን የባሪያ መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ። በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይኸውም የመስቀል ሞት እንኳን የታዘዘ ሆነ። ምን ማለት ነው? ሞተ። በመስቀል ላይ ተሰቅሎ ምን አደረገ? ሞተ። ማን ነው ይሄ? ጌታ ኢየሱስ ክርስቶስ። እርሱ በእግዚአብሔር መልክ ሲኖር ሳለ፣ እግዚአብሔር ሆኖ ሳለ፣ ከአብና ከመንፈስ ቅዱስ ጋር እኩል ሆኖ ሳለ ከእግዚአብሔር ጋር መተካከልን መቀባት እንደሚገባው ነገር አልቆጠረውም። ነገር ግን ራሱን ባዶ አደረገ፣ ባሪያ ሆነ፣ ሰው ሆኖ መጣ። እሱ አልበቃውም አለ፣ ሞተ። ያውም ደግሞ ለመስቀል ሞት የታዘዘ ሆነ። እናስ ምን አደረገ? ከዛ ቀጥሎስ በዚህም ምክንያት ለመስቀል ሞት የታዘዘ በመሆኑ፣ በመሞቱ ምክንያት፣ ሞትንም ደግሞ አሸንፎ በመነሳቱ ምክንያት፣ በዚህም ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስሞች ሁሉ በላይ የሆነውን ስም ሰጠው። መቼ? ለሞት የታዘዘ በመሆኑ፣ ሞትን አሸንፎ በመነሳቱ ከስሞች ሁሉ በላይ የሆነውን ስም ሰጠው። ይሄ ስም ኢየሱስ ክርስቶስ ጌታ እንደሆነ ምላስ ሁሉ እንዲመሰክር፣ ጉልበት ሁሉ እንዲሰግድለት አደረገው። ልንገራችሁ፣ ኢየሱስ የሚለውን ስም መቼ የተሰጠው? ሲወለድ። ሲወለድ ሉቃስ 1:31 ላይ ገብርኤል መጣና ወንድ ልጅን ትወልጃለሽ፣ ስሙንም ማን ትይዋለሽ አላት? ኢየሱስ ትይዋለሽ። ሲወለድ በመወለዱ ምክንያት፣ ሰው በመሆኑ ምክንያት ምን ተሰጠው? ኢየሱስ የሚል ስም። ከዛ በኋላ ግን ሞቶ ሞትን ድል አድርጎ ሲነሳ ደግሞ አዲስ ስም ተሰጠው። ያ ስም ኢየሱስ ክርስቶስ ጌታ እንደሆነ እንድንመሰክር፣ ያ ስም አዲስ ስም ምላስ ሁሉ ጌታ እንደሆነ እንዲመሰክር፣ ጉልበት ሁሉ ለእርሱ እንዲንበረከክ አደረገው። ይሄ ስም በሰማይ በምድር ከሚጠሩት ስሞች ሁሉ ምንድን ነው? በላይ። ራእይ ምዕራፍ 3 ቁጥር 12 ላይ ቅድም ያነበብኩላችሁ ላይ ድል የነሳው በአምላኬ መቅደስ አምድ እንዲሆን አደርገዋለሁ፣ ወደፊትም ከቶ አይወጣም። የአምላኬ ስምና የአምላኬ ከተማ ስም ማለትም ከሰማይ ከአምላኬ ዘንድ የምትወርደውን አዲሲቷን ኢየሩሳሌምን ካለ በኋላ ምንድን ነው የሚለው? አዲሱንም ስሜን በእርሱ ላይ እጽፋለሁ። አዲሱንም ስሜን፣ አዲሱ ስም ኢየሱስ አይደለም፣ ሌላ ስም አለ። በኋላ የምናየው፣ በኋላ የሚገለጥልን፣ በኋላ ከእርሱ ጋር ስንሆን ምናልባት የምናውቀው አዲስ ስም አለ። ወገኖቼ፣ ብዙ የማናውቀው አዲስ ነገር አለ። ብዙ የማናውቀው ነገር፣ በኋላ ግን የምናውቀው፣ የሚገለጥልን፣ የሚታይልን ብዙ ነገር አለ። ዮሐንስ ሲናገር አሁን ምንድን ነን አለ? የእግዚአብሔር ልጆች ነን አለ። አሁን በጌታ በኢየሱስ ክርስቶስ ያመነ ሁሉ ምንድን ነው? የእግዚአብሔር ልጅ ነው። በኋላ ግን ምን እንድንሆን ገና አልታወቀም። የማናውቀው ነገር ብዙ አለ። ሐዋርያ ጳውሎስ ለዚህ ነው ዛሬ አሁን በመስታወት በድንግዝግዝ እንደሚያይ ነን አለ። በኋላ ግን ፊት ለፊት እናያለን። አሁን ከእውቀት ከፍዬ አውቃለሁ፣ በኋላ ግን እኔም እንደታወቅኩኝ አውቃለሁ። ስለዚህ ሶስተኛው ይሄ በነጩ ድንጋይ ላይ ድል ለነሳው እሰጠዋለሁ። ከተቀበለው በስተቀር፣ ድል ነስቶ ከተቀበለው በስተቀር ሌላ ማንም የማያውቀው ስም ተጽፎበታል የተባለው የጌታ የኢየሱስ ክርስቶስ ይሆናል። ስለዚህ ከነዚህ ከሶስቱ የትኛው ነው ብትሉኝ፣ እሱን ማወቅ ከፈለጋችሁ ድል ነስታችሁ መቀበል። ወይ የጌታ ስም ነው፣ ወይ የራሳችን ስም ነው፣ ወይንም ደግሞ የጌታ የኢየሱስ ክርስቶስ ስም ነው። ምክንያቱም ከተቀበለው በስተቀር ማንም የማያውቀው ስላለ ድል ነስተን በፊቱ ስንቀርብ የሚሰጠንን አይተን ያን ጊዜ ወይ የራሳችን ስም ነው፣ ከዚህ በኋላ ስምህ ልዑል አይደለም፣ አዲስ ስም ተሰጥቶኛል፣ ወይንም ደግሞ እስከ ዛሬ ያልታወቀ የእግዚአብሔር አዲስ ስም ሊሆን ይችላል። ወይንም ደግሞ ጌታ ኢየሱስ ክርስቶስ እንደተናገረው አዲሱንም ስሜን በእርሱ ላይ እጽፋለሁ ስላለ የጌታ የኢየሱስ ክርስቶስ ስም ሊሆን ይችላል። ዋናው ቁም ነገሩ ምንድን ነው? ድል መንሳት። እስኪ ድል መንሳት በሉ። ድል ነስተን በሰማይ ከአምላካችን ጋር ሁላችንንም ያገናኘን።